ዘዳግም ምዕራፍ 2 ከቁጥር 1 ጀምሮ እግዚአብሔር እስራኤላውያንን የአንድ ቀን መንገድ እያለ የ40 ቀን መንገድ መረጠላቸው ይላል። እነሱ የ40ውን ቀን መንገድ ወደ ስንት ዓመት ቀየሩት? ወደ 40 ዓመት፣ ወደ 40 ዓመት ቀየሩ። The same life፣ አንድ አይነት ህይወት፣ ትላንትና በዋልክበት፣ ትላንትና በሰነበትክበት ሁሌ መኖር ያስጠላል። እና ዛሬ ከህይወታችን ውስጥ የሚሰበረው የሚነቀለው የድግግሞሽ ህይወት። እስቲ ከጎናችሁ ያለውን ሰው የድግግሞሽ ህይወት ዛሬ ይነቀላል በሉ። ኢየሱስ የተባረከ ይሁን። ከዚህ ቤት ተራው ነው የሚወጣ ሰው የለም። እስኪ አሜን። የ40 ዓመቱ 40 ዓመት ሙሉ በምን ምድረ በዳ ይላል? በቃዴስ ምድረ በዳ ላይ 40 ዓመት ሙሉ። ብዙዎቻችን ዛሬ ይሄ የድግግሞሽ life አለ አይደል? ይሄ የድግግሞሽ life ማለት ይሄ ምን ማለት ነው? አንድ አይነት life፣ ተመሳሳይ ህይወት፣ ይሄ የሚታይ ለውጥ የሌለው ህይወት ዛሬ ከህይወታችን ላይ ዛሬ ይሰበራል። ኤሳውን እኮ ይስሐቅ እኮ ያለው ምንድነው? በተቃወምክ ጊዜ ነው ያለው። በተቃወምኮ ጊዜ ቀንበሩም ካንተ ላይ ይሰበራል አለ። ካልተቃወምኮስ already ይቀመጣል። ፍቃድ የሌለው፣ licensed ያልሆነ፣ ህይወታችሁ ውስጥ የተቀመጠ፣ እድሜያችሁን ዘመናችሁን የሚበላ መንፈስ፣ እግዚአብሔር ምስክሬ፣ ትላንትና ሰዎች የሚያውቁን ሰፈር አንገኝም። ትላንትና ሰዎች በተንኮሻከሹበት ሰፈር የኔ፣ ያንተ፣ ያንቺ ነገር በጌታ በኢየሱስም አይገኝም። ከክብር ወደ ምን ይላል? ከክብር ወደ ምን ይላል? ተናገሩ። ከክብር ወደ ምን ይላል? እንደምን እያብለጨለጭን፣ እንደ መስታወት እያብለጨለጭን። ዛሬ ህይወታችሁ ውስጥ ያለ መጋረጃ ይቀደድ። አሮጌ መሸፈኛ ይቀደድ። ማይመጥንሽ ነገር በኢየሱስም ይገፈፍ። እስቲ አጠገባችሁ ያለውን ሰው ማይመጥንህ ነገር ትቶ ይሄዳል በል። ዛሬ አቡሳ ታልቬርታ አሙሳቲ አላባ። እኔ ከትላንት ቀን ጀምሮ ስጸልይ የሞላ ውስጤ ምንድን ነው? የጌታ ስምም ተከበረ ይላል። በእኔ ሰፈር፣ ባንቺ ሰፈር፣ እኔ ያለሁበት ከተማ፣ አይ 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 አይ፣ በትምህርት ቤት በለኝ፣ በምትኖርበት ሰፈር በለኝ፣ ባንተ ህይወት የጌታ ስም ይከበራል። ሻላባራ ላባሽ ታምናላችሁ? እስቲ የክብር ህይወት መኖር የሚፈልግ፣ የተጽዕኖ ህይወት መኖር የሚፈልግ ኢየሱስ ጌታ ነው። እስቲ ዝም ብላችሁ ዛሬ የኔ የመጨረሻ ቀን ነው በል። ከግዞት ቤት የምትወጡበት፣ ከሰፈር የምትወጡበት፣ በቃ ወጥቼ እኮ ቀራው እኮ፣ በቃ እኮ ተፋታኝ እኮ የምትሉበት ይሁንልኝ የሚል አሜን ይበለኝ። በደንብ ስሙኝ። እግዚአብሔር ሳሙኤል የነበረበት ዘመን ላይ ተጽዕኖ አምጪ ህይወት፣ አሜን። ከጎን ያለውን ሰው ተጽዕኖ አምጪ ህይወት መኖር በሉት። የላችሁም ተጽዕኖ አምጪ ህይወት መኖር በሉት። ምን አይነት ህይወት? ተጽዕኖ አምጪ። ወደዳችሁም ጠላችሁም ዛሬ ከተሰላቻችሁ ነገር ጋር ትፋታላችሁ። በደንብ አድምጡኝ። አንደኛ ሳሙኤል ምዕራፍ 3 ላይ ሳሙኤል የተወለደበት season፣ ሳሙኤል የተወለደበት season አንደኛ ራእይ የሌለበት፣ ሁለተኛ የእግዚአብሔር ቃል ብርቅ የሆነበት፣ ሶስተኛ ቅድስና የሌለበት ዘመን፣ እግዚአብሔርን የሚፈራ ምን የሌለበት ትውልድ የሌለበት ዘመን፣ አራተኛ የእግዚአብሔር ክብር ከእግዚአብሔር ቤት ምን ያለበት ሰዓት፣ የራቀበት ሰዓት፣ ሰው እንደ ልቡ ምን የሚልበት የሚፋንንበት season ላይ ነው ሳሙኤል በምን የመጣው? በጸሎት የመጣው። አድምጡኝ። ዛሬ እግዚአብሔር season ይሰጣል አይደለን?
እንግሊዘኛው season ይለዋል፣ አማርኛው ደግሞ ዘመን ይሰጣል። እርግጠኛ ሆኜ ልንገራችሁ፣ እግዚአብሔር በሚሰጣችሁ ዘመን፣ እግዚአብሔር በሰጣችሁ ዘመን ምን አይነት life ነው ኖራችሁ ማለፍ ያለባችሁ? እግዚአብሔር በሰጣችሁ season ማንን ገልጣችሁ ነው ማለፍ ያለባችሁ? ማንን አሳይታችሁ ነው መመላለስ ያለባችሁ? እንደዚሁም ሄኖክም እግዚአብሔር season ሰጠው ይላል። እግዚአብሔር በሰጠው season ሄኖክ ደግሞ አካሄዱን ከማን ጋር አደረገ ይላል? ከእግዚአብሔር ጋር አደረገ ይላል። ስለዚህ ምን ይላል? አልተገኘም ይላል። እግዚአብሔር ምን ብሎታል? ወስዶታል። ልመርቃችሁ ዛሬ ከወረኞች ሰፈር ይውሰዳችሁ። ከጭንገፋ ሰፈር እግዚአብሔር ይውሰዳችሁ። ካደከማችሁ መንደር ወደ ብርታት ሰፈር ይውሰዳችሁ። አንድ ሰው ለምን ጮኸ አሜን አይለኝም? ማራሲካ ባራሻ ባባ። ይኸው ዛሬ ከገለባ ህይወት ወደ ምን አይነት ህይወት? ወደ ተጽዕኖ አምጪ ህይወት። ከኃጢአት ሰፈር ትወሰዳለህ። ከማይመጥን መንደር ትወሰዳለህ። ማያ ሲካባያ ከበሽታ ሰፈር ወደ ክብር ሰፈር። እስቲ እጃችሁ ከፍ አድርጉና እወሰዳለሁ ዛሬ። በደንብ ስሙኝ። ሳሙኤል በዚህ season ላይ ቢወለድም ግን፣ በዚህ season ላይ ቢወለድም ምን አይነት life ነበረው? ተጽዕኖ አምጪ life ነበረው። ተጽዕኖ አምጪ life ነበረው። ሳሙኤል በነበረበት season ላይ አንደኛ ወደ ሶስት ነገር አራት ነገር ነግሬያችኋለሁ። የእግዚአብሔር ቃል ብርቅ ነበር፣ ራእይም አይገለጥም ነበር። የእግዚአብሔር ክብር ከእግዚአብሔር ቤት ውስጥ ምን ያለበት ሰዓት፣ የራቀበት ሰዓት ነው። ሰው ሁሉ እንደ እግዚአብሔር ልብ ሐሳብ ሳይሆን እንደ ልቡ ምን የሚልበት፣ የሚፋንንበት፣ አመፅ የነገሰበት ዘመን ነበር። በዚህ ዘመን ውስጥ ሳሙኤል በማን ጸሎት? በሐና ጸሎት ወደ ማን መጣ? ወደ እግዚአብሔር መቅደስ መጣ። በደንብ ስሙኝ። ሳሙኤል ልክ ሐና ወልዳ ልክ የሰጠኝን ላንተ ምን እልሃለሁ? እሰጣለሁ። ዘመኑን ሁሉ በቤት ምን ይላል? ያገለግልሃል፣ ይኖራል ብላ ሳሙኤልን የት ጥላ ሄደች? ቤተ መቅደስ ውስጥ ጥላ ሄደች ይላል። እና በዓመት አንዴ ነው የምታየው በሴሎን። ይሄ ሴሎ አላ ሰው እግዚአብሔርን የሚያመሰግንበት፣ ይሄ በዓመት አንዴ የሚሰበሰብበት፣ ለረዳው እግዚአብሔር ምን የሚሰጥበት፣ መስዋዕት ምስጋና የሚሰጥበት ቀን ላይ ብቻ ነው የምታየው። እና የሚገርማችሁ ነገር ሳሙኤል እናቱ ጥላ ብትሄድም እንኳን ሳሙኤል season ኑ ላይ ሞዴል የሚሆን ሰው አልነበረ። ምሳሌ የሚሆን ሰው አልነበረውም። እውነት ውሸት? ምሳሌ የሚሆን ሰው አልነበረውም። የኤሊ ልጆች አፍና ፊናስ ምን ያደርጉ ነበረ? የልባቸውን ይፋንኑ ነበር፣ አመጽ ያደርጉ ነበር። የሚገርም ነው። ክህነት የሚል ታፔላ ይዘው ስም ይዘዋል። ግን life ኣቸው ምን የለም፣ ይሄ ፍሬ አልባ የሆነ life፣ ገለባና ገራባ የሆነ life ውስጥ ነበሩ። በደንብ አድምጡኝ። ዛሬ church ትመጣለህ፣ ግን ህይወት ተጽዕኖ የለም። ሰንበት አትቀርም፣ ግን ሰፈር ውስጥ ተጽዕኖ የለም። ተው ለሰፈሩ፣ ለጓደኛ እንኳን መክበድ አቅተዋል። ያቀለለን መንፈስ ዛሬ ይዋረዳል። ከዚህ በፊት ብያችኋል። ክርስትና ዘመናዊነት ሳይሆን ዘላለማዊነት ብያችኋል። አሁን አይታችኋል። ቅድስና ሲባል ምንድን ነው ቅድስና የሚል ትውልድ ነው የመጣው። ቅድስና ማለት ንጹህ መንጻት ማለት ነው። እናንተ የምኑ ማደሪያ ናችሁ? የምን? የእግዚአብሔር መንፈስ ማደሪያ ነህ። አንተ የማን መቅደስ ነህ? መቅደስ ማለት አንቺ ነሽ አይደል እንዴ? ዛሬ በዚህ ቤት ውስጥ የመጣ ሰው ከብዶ ይወጣል። አድምጡኝ በደንብ። ዛሬ ከሳሙኤል ህይወት መኮረጅ ያለብንን ነገር ኮርጀን እንወጣለን። ሳሙኤል በዘመኑ እግዚአብሔር ኤርሚያስ ላይ መጥቶ የተናገረው ቃል ትዝ ይላችኋል። 14 13 አካባቢ ሳሙኤልና ሙሴ እንኳን በፊቴ ቢቆሙ አለ ይህንን ህዝብ አልምርም አለ። አንተ ስንት ስንት season አልፎ ሄዶ በኤርሚያስ ዘመን እግዚአብሔር የሳሙኤልን life ተጠቀመ። ዛሬ በደንብ አድምጡኝ። ከአመት አመት አብሯችሁ ህይወታችሁ ውስጥ የተቀመጠ፣ ከዘመን ዘመን አብሯችሁ የተሻገረ ገለባ የሆነ life፣ ህይወታችሁን ባዶ ያደረገ፣ ጸሎታችሁን የሰረቀ፣ ቅድስናችሁን የሰረቀ፣ መንፈሳዊ ልምምዶቻችሁ ከእጃችሁ ላይ የነጠቀ፣ እግዚአብሔር ጋር ያላችሁን ነገር ጠላት መጥቶ የወሰደባችሁ፣ በእውነት ነው የምላችሁ፣ ጸሎት ያቆማችሁ፣ ቅድስና ያቆማችሁ፣ ከእግዚአብሔር ጋር ያላችሁ የቃል ጥናት ያቆማችሁ፣ እርግጠኛ ሆኜ ልንገራችሁ፣ ወደ ልጅነታችሁ ዛሬ ትመለሳላችሁ። እስቲ ከጎን ያለውን ትመለሳለህ ወደ ልጅነትህ በሉት። ምን ይላል? ምዕራፍ 3 ቁጥር 1 ላይ ምን ይላል? ብላቴናውም ሳሙኤል በኤሊ ፊት እግዚአብሔርን ምን ይል ነበር? ያገለግል ነበር አይደል የሚለው? ከዛስ በዚያን ዘመን የእግዚአብሔር ቃል ብርቅ ነበር። አቤት አቤት አቤት፣ ብርቅ ነበር። ከዛስ ራእይም አይገለጥም ነበረ። ከዛስ በዚያን ዘመን እንዲህ ሆነ፣ የኤሊም ዓይኖች ማየት እስኪሳናቸው ድረስ መፍሰስ ጀምሮ ነበር። የኤሊም በስፍራው ተኝቶ ሳለ የእግዚአብሔር መብራት ገና ሳይጠፋ ሳሙኤል የእግዚአብሔርን ታቦት ባለበት በእግዚአብሔር መቅደስ ተኝቶ ሳለ እግዚአብሔር ሳሙኤልን ምን አለው? አቤት ከጎናችሁ ያለው ዛሬ እግዚአብሔር ይጠራሃል በሉት። ድገምና በል ባካችሁ። ይኸው ዛሬ የሆነ እየሄድክ እየተራመድክ ቁጭ ብለህ እየበላህ ዛሬ ከሰማይ ድምጽ እየመጣ ይጠራሃል። እስኪ አንድ ሰው ጮሆ አሜን ይበለኝ። ከዛ ጠራውና ምን አለው? እግዚአብሔር ሳሙኤልን ጠራው፣ እርሱም እነሆ አለኝ። ወደ ኤሊ ሮጠ። ይሄ sound ብዥታ ማለት ነው። እግዚአብሔር secret ሊገልጥለት ጠራው። እየሰማችሁ ነው? ጠራው። የሚገርም ነገር ነው። ከጠራው በኋላ እግዚአብሔር ኤሊ ቤት ውስጥ የሚፈጽመውን ነገር፣ ኤሊ ቤት ውስጥ የሚያመጣውን ነገር deep ነገረው። ከነገረው በኋላ ቁጥር 7 ላይ ምን ይላል? ምን ይላል? ሳሙኤል ግን ገና እግዚአብሔር ምን አላለም? አላወቀም ነበር። የእግዚአብሔርም ቃል አልተገለጠለትም ነበር። እዚህ ቤት ውስጥ ያላችሁ ዛሬ ትንቢት ሰምታችሁ ትንቢታችሁ የዘገየ፣ ተስፋ ተቀብላችሁ ተስፋችሁ የዘገየ፣ ከእግዚአብሔር ዓለም ምሪት ተቀብላችሁ ምሪታችሁ ጋር ወይም ፍጻሜያችሁ ጋር ያልደረሳችሁ፣ ዛሬ ለእናንተ ልንገራችሁ፣ እግዚአብሔር ምስክሬ ነው የምላችሁ፣ ወደዛ ከፍታ የሚወስድ መንፈስ ላያችሁ ላይ ይመጣል። አንድ ሰው አሜን ይበለኝ። ሳሙኤል የተጽዕኖ life የኖረበት ሚስጥሩ ምንድነው ብትሉ፣ ምንድነው የሳሙኤል ትልቁ ሚስጥሩ? በዛ ዘመን በዛ season ላይ ራእይ በማይገለጥበት፣ የእግዚአብሔር ቃል ብርቅ በሆነበት ዘመን ላይ ሳሙኤል ህይወቱ ውስጥ የምታገኙት አንደኛ ምን ነበር? Life ውስጥ ያለው ቅድስና ነበር። ምን አይነት ቅድስና? የሚታይ ቅድስና። ቅድስና ማለት ምን ማለት ነው? መንጻት፣ ንጹህ መሆን፣ ቅድስና ማለት ንጹህ መሆን፣ መንጻት ወይም መጥራት ማለት ነው። እንዴት ነው የምንቀደሰው ሲባል ደግሞ በሐሳብና በተግባር ነው የምንቀደሰው። ሐሳብህ ሊቀደስ ይገባል፣ ተግባርህም ሊቀደስ ይገባል። ሳሙኤል በዛ መቅደስ ውስጥ የኤሊ ልጆች እየፋነኑ ተጽዕኖ ያመጣበት የ life ኡ quality ምንድነው ብትለኝ ቅድስናው ነው። እግዚአብሔርን ይፈራው ነበር። ዛሬ እግረ መንገዴ አንድ ጥያቄ ልጠይቃችሁ። እግዚአብሔርን መፍራታችን አለ? ስናወራ የምናወራው ነገር እግዚአብሔርን ያንጻል ማለት ሰውን ያንጻል? የምታወሪው ነገር ሰውን ያንጻል? በስራችሁ ላይ፣ በምትውሉበት ውሎ ላይ ተጽዕኖ የሚያመጣ life ነው የምትኖሩት? እግዚአብሔር እያንዳንዳችን እየጠየቀን ስለሆነ እግዚአብሔር በሰጠ season ከብደህ እንድታልፍ እግዚአብሔር ይፈልጋል። እግዚአብሔር በሰጠሽ season እግዚአብሔር የሚገልጥና የሚያሳይ ህይወት ኖረን እንድናልፍ እግዚአብሔር ምን ይላል? ይፈልጋል። ሳሙኤል ግን አመጽ በነገሰበት season ላይ ማንን አሳይቶ አለፈ? እግዚአብሔርን አሳይቶ አለፈ። ምን አይነት life ነው ዛሬ እያልኳችሁ ያለሁት? ምን አይነት life? ተጽዕኖ አምጪ ህይወት፣ መፍትሄ አምጪ ህይወት። ሳሙኤል እግዚአብሔር ክብሩ በተወሰደበት፣ ራእይ በማይገለጥበት በጨለማው ዘመን ላይ ምን ውስጥ ነበር ግን የሚኖረው?
ቤተ መቅደስ ውስጥ ብቻ ሳይሆን በቅድስና ውስጥ ነበር ይኖር የነበረው። ዛሬ እግዚአብሔር ቅድስናችንን ይመልስ። ከጎናችሁ ያለውን ሰው የተወሰደብህ ነገር ይመለሳል በል። አሜን። ይመለሳል። ታምናላችሁ? እስቲ የኔ ነገር ይመለሳል በል። እናት ወንድሜ፣ ሰይጣን 45 ጸሎት ገብቶ አይፈራህም። የተቀደስከው ቀን ነው ሰይጣን የሚፈራ። እውነት ውሸት? እስቲ እውነት እውነት የሚል ሰው እስኪ yes ሰው አይቻለሁ። ምን ያልኩ ቀን ነው ሰይጣን የሚፈራኝ? የተቀደስኩበት ቀን ነው ሰይጣን የሚፈራኝ። ተጽዕኖ ማምጣት የሚፈልግ ሰው በትዳሩ ላይ፣ በስራው ላይ፣ በአገልግሎቱ ላይ፣ በሚኖርበት ሰፈር ላይ መክበድና መክበር የሚፈልግ ሰው አንደኛ ምን መሆን አለበት? መቀደስ አለበት። እግዚአብሔር በህይወታችሁ ላይ ተአምራት እንዲሰራ ትፈልጋላችሁ? አንዱ እኔ ነኝ። እስቲ ሌላ ከኔ ጋር የሚተባ እግዚአብሔር ይባርካችሁ። እግዚአብሔር መጣና ኢያሱ ምን አለው? ነገ በመካከላችሁ ምን አደርጋለሁ አለ? ድንቅ ነገር አደርጋለሁና ምን በሉ? ተቀደሱ አለ። ባህር ከመከፈሉ በፊት ምን ማለት አለብህ? መቀደስ አለብህ። የእግዚአብሔር blessing ከመምጣቱ በፊት ምን ማለት አለብህ? መቀደስ አለብህ። ለዛ ነው ዘዳግም ላይ ብዙ ጊዜ ይህን ቃል እናገረዋለሁ። በሰፈርህ አምላክ እግዚአብሔር ያልፋልና አለው። ፊቱን እንዳይመልስ እጁን እንዳይከለክል ሰፈርህን ምን አርግ? የተቀደሰ አርግ አለው። የተለየ አርግ አለው። ዛሬ ይህንን ለምን እንደማወራ አላውቅም። ከነገ ጀምሮ እግዚአብሔር በአዲስ መንገድ ይመራናል። አዲስ ነገር የሚፈልግ ሰው አሜን ይበለኝ። ሰፈርህን ምን አድርገዋል? እግዚአብሔር ቀድሰዋል። በኤሊ ልጆችና በሳሙኤል መሃል ያለው ልዩነት የምንድን ነው? የቅድስና ነው ያለው። እስቲ የቅድስና ህይወት ከዚህ በኋላ እንጀምራለን። ተናገሩ እስቲ። ሁለተኛ ሳሙኤል ሁለተኛ ተጽዕኖ ያመጣበት ሚስጥሩ ምንድን ነው ብትሉኝ የእግዚአብሔር አብሮነት፣ የእግዚአብሔር አብሮነት። እዚሁ ክፍል ላይ መጨረሻ ቁጥር ላይ ምን ይላል እግዚአብሔር ቃል ሲናገር? ለሳሙኤልም በሴሎ ምን እግዚአብሔር ምን ይልለት ነበር ይላል፣ ይገለጥለት ነበር ይላል። ልክ አይደል? ይገለጥለት ነበር ይላል። አንተ፣ አንቺ፣ እኔ አሸናፊ የምንሆነው መቼ ነው ብትሉኝ እግዚአብሔር አብሮነት ከኛ ጋር ምን ሲል ሲሆን ብቻ ነው። የአሸናፊነትሽ ምስጢር በር ቢከፈትልህ፣ መንገድህ ቢቀና፣ ነገር ቢሳካ እግዚአብሔር ከሌለ በዜሮ ሲባዛ ይሆናል ዜሮ ነው። የሳሙኤል ተጽዕኖ አምጭነት፣ የሳሙኤል ከብዶ የማለፍ ሚስጥሩ ምንድን ነው life ውስጥ ስትሉ እግዚአብሔር አብሮነት። እግዚአብሔር ከማን ጋር ነው አብሮ የሚሆነው? ከተቀደሰው ሰው ጋር። ስትቀደስ እግዚአብሔር ይጠጋል። ከዛስ ሳትቀደስ ደግሞ እግዚአብሔር ካንተ ምን ይላል? ይርቃል፣ ይለያል። መለቀቅ የለም፣ መዘርጋት የለም፣ መሄድ የለም። እየሰማችሁ ነው። ስንቀደስ ግን ምንድን ነው የሚሆነው? መለየት ይሆናል፣ መለቀቅ ይሆናል፣ መዘርጋት ይሆናል። ንገሩኛ፣ መብዛት ይሆናል፣ ተጽዕኖ መፍጠር ይሆናል። እርግጠኛ ሆኜ ነው የምነግራችሁ ዛሬ የዝገት መንፈስ ይመታል። እጃችሁ ከፍ አድርጉና ይመታል በሉ። ከስራችሁ ላይ፣ ከአገልግሎታችሁ ላይ፣ ከጤናችሁ ላይ፣ ከመንገዳችን ላይ ከዚህ ማለዳ ጀምሮ ወደ ነገ እንዳይሻገር ትንቢት እናገራለሁ። አዋራ ይራገፋል። እስቲ ከጎናችሁ ያለው ሰው ማይመጥንህ ነገር ይራገፋል በሉ። ድገሙና በሉ እስቲ። ድል የመንሳት ዓመት ብሎናል አይደል? እግዚአብሔር አንደኛ ድል የምንነሳበት በምንድን ነው ያለን? በእግዚአብሔር አብሮነት ነው ያለን። እግዚአብሔር ከኢያሱ ጋር እንደነበረ፣ እግዚአብሔር ከሙሴ ጋር እንደነበረ ዛሬ ከዚህ ቤት ሳትወጡ የእግዚአብሔርን አብሮነት የሰረቀባችሁ መንፈስ ይመታል። አንተ የእግዚአብሔር አብሮነት ከአንተ ጋር ካለ አንበጣ ሳይሆን አንበሳ ነው የምትሆነው። እውነት ውሸት? ከጎናችሁ ያለው ሰው የእግዚአብሔር አብሮነት ዛሬ ይመጣል በሉት። ጩና አሜን በለኝ። ህይወታችን ውስጥ ያሉ ማንኛቸውም ረግረጎች፣ ማንኛቸውም አሩንቃዎች ዛሬ ከላያችን ላይ ይመታሉ። አንድ ሰው ጮሆ አሜን ይበለኝ። የመጨረሻውን ቃል አንብቦ ምዕራፍ 2 ላይ ቁጥር 35። ምን አይነት ህይወት? ተጽዕኖ አምጪ ህይወት። እግዚአብሔር ምን የሚልበት የሚከብርበት። ይሄንን ቅባት ዛሬ እግዚአብሔር ይሰጥሃል። ከብዳችሁ ትወጣላችሁ። እስኪ ከጎን ያለው ሰው ከብደህ ትወጣለህ በሉት። አይሰማም። ምን ይላል? ቁጥር 35፣ የታመነ ካህን አስነሳለሁ። አቤት አቤት አቤት! ምን አይነት ካህን? የታመነ ካህን ምን እላለሁ? አስነሳለሁ። የሚነሳው ካህንስ የህይወቱ ቅርጽ ምንድን ነው? በልቤ በነፍሴም እንዳለው እንዲሁ ያደርጋል። እኔም የታመነን ቤት እሰራለታለሁ። ዘመኑን ሁሉ እኔ በቀባው ሰው ፊት ይሄዳል። እስቲ አጠገባችሁ ያለው ሰው ፊተኛ ትሆናለህ በሉልኝ። ድገም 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 ድገም። ተፈላጊ ትሆኛለሽ በሏል። አንድ ሰው እጁ ከፍ አድርጎ ተፈላጊ እሆናለሁ በለኝ። ጠላቴ ሆይ ስማ በሉት። ዛሬ የሰማይ አጀንዳ አስፈጻሚ አርጎ እግዚአብሔር ይቀባኛል። አንድ ሰው ጮ ይሆናል ይበለኝ። እግዚአብሔር ምስክሬ ነው የምላችሁ። ዛሬ በዚህ ቤት የመጣችሁ ወጣቶችም አባቶችም ትንሾችም ትልቆችም ከሰማችሁ ለእናንተ አንድ ትንቢት ልናገር። ከነገ ማለዳ ጀምሮ ተፈላጊ ትሆናለህ። አንተ፣ እኔ፣ አንቺ ተፈላጊዎች እንሆናለን። አንድ ሰው ጮ እኔ ተፈላጊ እሆናለሁ፣ ተራ ሰው አይደለሁም በሉስ። ያቀለለኝ መንፈስ ይመታል በሉ። ይኸው በደንብ አድምጡ። እግዚአብሔርን የሚክሰውን ትውልድ እግዚአብሔር ይፈልጋል። እስቲ እኔ እግዚአብሔርን እክሳለሁ በሏል። አድምጡኝ አንድ ደቂቃ። የሚገርማችሁ ነገር ሳሙኤል እግዚአብሔር ይህንን ኪዳን ነው የገባለት። እኔ ምን ምለው ሰው፣ ማስነሳው ሰው፣ የምቀባው ሰው እሱ በቀባዋቸው ፊት ለፊት። ምን ማለት ነው? ይቃል ምን ማለት ነው? በቀባዋቸው ፊት ለፊት ማለት ምን ማለት ነው? በተመረጡ smart በተባሉ ሰዎች ፊት ለፊት። ይኸው ልንገራችሁ፣ ኢትዮጵያ ውስጥ አሁን ብዙ apostle ኦች፣ prophet ኦች፣ ብዙ ፓስተሮች አሉ። አንተ ከነሱ ፊት መሄድ የምትጀምረው ቅባት ይዘህ ነው። እስቲ ይሄ መንፈስ ያግኘኝ የሚል ጮህ አሜን ይበል። ዛሬ የሆነ ትውልድ እዚህ ቤት ይነሳል። የሆነ ትውልድ ዛሬ እዚህ ቤት ይቀባል። ሰፈራችሁ ላይ፣ ከተማችሁ ላይ አንተ ከአፍህ የሚወጣ መሬት እስከማይወድቅ እግዚአብሔር በምትሰራበት ቢዝነስ፣ በምትማርበት ትምህርት፣ በምታገለግልበት አገልግሎት፣ በምትኖርበት ከተማ ላይ እግዚአብሔር እንዲህ አለኝ፣ ነገስታቶች እየፈለጉ ይመጣሉ። ነገስታቶች እየፈለጉ ይመጣሉ። ፊተኞች እየፈለጉሽ ይመጣሉ። እስቲ አንድ ሰው ጮ አሜን ይበለኝ። አንተ አሳ አጥማጅ እኮ ልብሱ ውድ እስኪሆን፣ አልሰማችሁኝም? ምኑ ውድ እስኪሆን? ልብሱ ውድ እስኪሆን የእግዚአብሔር ምን ክብር በላያቸው ላይ ምን አለ? ወረደ፣ ተገለጠ። እግዚአብሔር ምስክሬ ነው የምላችሁ። ሌሊቱ ሙሉ ስጮህ የነበረበትን ርዕስ ነው የምነግራችሁ። እግዚአብሔር ልንገራችሁ፣ 104 ጊዜ ያዩዋችሁ ሰዎች ከዚህ ፕሮግራም በኋላ ይረሷቸዋል። ለምን ብትይ በተመረሹ ባንቺ ላይ የእግዚአብሔር ቅድስና ማበብ ይጀምራል። ለምን ብትለኝ በተመለጥኮ ባንተ ላይ የእግዚአብሔር ክብር መገለጥ ይጀምራል። እስቲ አንድ ሰው ጮ አሜን ይበለኝ። ከጎን ያለውን ሰው ይፈልጉኛል በለው፣ እፈለጋለሁ በሏል። የተቀደሰ ሰው ይፈለጋል። ለእግዚአብሔር የጨከነ ሰው ይፈለጋል። ለእግዚአብሔር የተለየ ሰው ይፈለጋል። እግዚአብሔር ምስክሬ፣ ከዚህ በኋላ ሰው ከሰው ጋር እንደሚያወራ ተቀምጠሽ የእግዚአብሔርን ድምፅ መስማት ትጀምሪያለሽ። እየበላ እየተንቀሳቀስ የእግዚአብሔርን ፕሮግራም ማዳመጥ ትጀምራለህ። እስቲ ከጎናችሁ ያለውን ሰው ጎትቱና አስነሱና እንዲህ በለው፣ ከሰፈር የምትወጣበት ቀን ይሄ ነው በሉት። እስቲ ራማሻካታራ ቬኒያ ዣኒኩንዳራ ሴፓባፓጄኒያ ራማሴኩምባራ ሴማማያ አፌኖሞ ሶፕራሻ። ሕይወታችሁን ያቀለለ ገለባ መንፈስ ይመታ። ያቀለለሽ መንፈስ ይመታ። የሟርተኞች አንደበት ይመታ። አንተ እጅ ዘርጋና ይመታ በለኝ፣ ይመታ በለኝ።
የዘመኑ system፣ የዘመን የከተማ ግልሙትና፣ የከተማ ዳንኪራ፣ የከተማ ጠጪ መንፈስ፣ የከተማ ጋለሞታ ዛሬ በኢየሱስም ይመታ። ከጎን ያለውን ሰው እግዚአብሔር ምስክሬ ነው ንገሩት። የሚያቁም የማያቁም ይረሱሃል ዛሬ በሉት። ይኸው ዛሬ የውርደት ዕቃ ሳይሆን የክብር ዕቃ። እሺ ከግራና ከቀኝ ገፋ ገፋ አድርጎና ስትለይ የተለየ ነገር ይመጣል። ግፋ፣ ይሄ መፍዙዝ መንፈስ እየመጣ ስትለይ የተለየ ነገር ይመጣል። ወረኞች እያዩ እንገናኛለን። ሰፈር ውስጥ እያወሩ እኛ ከክብራችን ጋር እንገናኛለን። ከቅባት ጋር እንገናኛለን። ከሞገስ ጋር እንገናኛለን። እስቲ አንድ ሰው አሜን ይበለኝ። ቀቧቸው ፊት ለፊት ይሄዳል ማለት ምን ማለት ነው? ኢየሱስ 3 ዓመቷን ተኩል ምድር ላይ ሲመላለስ የገባበት መንደር ሁሉ አጋንንቶች ምን ይሉለት ነበር? አራ ይጮህ አይደለም ብቻ አይደለም፣ ምን ይናዘዙ ነበር ይላል። አንተ ቅዱስ የእግዚአብሔር ልጅ ሆይ ጊዜ ሳይደርስ ሰዓቱ ሳይሞላ ልታጠፋን መጣን ይላል። አንተ ሰውዬ አውሊያ ቃልቻ ብሎ አይደለም የሚቃወመው፣ life ኡ ነው። ከዚህ ሰው ከኢየሱስ ውስጥ ምን እየወጣ ነበር የሚወጋቸው የነበረው? የህይወት ጨረር እየወጣ ነበር የሚወጋቸው። አንቺ ውስጥ ያለው ዝማሬ ሲወጣ፣ አንቺ ውስጥ ያለ የእግዚአብሔር ፕሮግራም መገለጽ ሲጀምር፣ ትላንትና ሰፈር ውስጥ መንደር ውስጥ ያንኮሻኮሽ ሁሉ ይገዙልሃል። ራማሺ ካባራባ ራማሻባባ። ብዙዎቻችሁ ከተማ ላይ ያለ መንፈስ አርክሟቸዋል፣ አፍዝዟቸዋል። ምድሪቱ ላይ ያለ ይህ የዳንኪራ የመጠጥ መንፈስ፣ የደብተራ መንፈስ፣ የደጋሚ መንፈስ ከዚህ ስትወጣ ቅባት ይዘህ ትወጣ ትል ትገለብጠዋለህ። በመንፈስ ዓለም ምን አያለው መሰለህ? ሜዳሊያና ዋንጫዎችን አያለው። ምንድነው? እግዚአብሔር ነው የሚያሳይ። ምንድነው ስል ጌታ እንደዚህ አለኝ። እግዚአብሔር እንደዚህ አለ፣ በተዋረዱበት ስፍራ ላይ ሽልማት እየመጣ ነው። ውሰድ፣ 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 ውሰድ። በተዋረድሽበት ስፍራ ላይ ሹመት እየመጣ ነው። በተዋረድክበት ስፍራ ላይ ሽልማት እየመጣ ነው። ውሰድ። አንድ ሰው ጮህና ውሰድ። ወደዛች ውርንጭላ ሂዱ አላቸው። ለምን ሲሉት ለጌታዋ ምን ትላለህ? አንደኛ፣ ሁለተኛ ማንም ምን አላለባትም፣ አልተቀመጠባትም። ከዚህ በኋላ ጫት አይቀመጥብህም። ከዚህ በኋላ የሰፈር መንፈስ አይቀመጥብህም። ከዚህ በኋላ የሰዎች ንግርት፣ አቤት አቤት! ዛሬ ጸልያለሁ። እድሜ ሙሉ ተቀምጦ ዘመንን የበላ ተምች፣ ኩኩባ፣ ደጎባ፣ አንበጣ፣ ድህነት፣ ጭንገፋ በጌታ በኢየሱስም የተሰበረ ይሆን፣ የተሰበረ ይሆን። እስቲ ከኔ ጋር ስበሪ ስበር፣ የተሰበረ ይሆን። ሳሙኤልን drive ሲያደርግ የነበረው የምን spirit ነው? የእግዚአብሔር የጽድቅ spirit፣ የቅድስና spirit ነው። የጸለያችሁና ያልጸለያችሁ ቀን ክብደቱና ቅለቱን ታውቃላችሁ። የጾም ክበት ምን ያህል ክበት ጊዜ አንተ የሆነ somebody የሆነ ሰፈር ላይ ከዋለ ሰውዬ ጋር ትንሽ ደቂቃ እንኳን ለማውራት ይጨንቃል። 100 ሰዓት የወሰደብህ ይመስላል። ይሄ life ዛሬ ይመለስ። ይሄ life ዛሬ ይመለስ። ጸልዬ የማትጠግብበት life፣ ጾመ የማትለቅበት life፣ ሌሊት ላይ መዝሙር ከፍተ ሩዱባ ያልክበት ይህንን መንፈስ እግዚአብሔር ይመልስልህ ዛሬ። አንድ ሰው ለምን አሜን አይለኝም? እስቲ ከጎኔ ያለ ይመለስልሃል ዛሬ በል። ፍልስጤማውያን የእግዚአብሔርን ታቦት ወሰዱ ይላል። በወሰዱት እግር ከነካሳው ታቦቱን እንደመለሱ እንቁሽ ይመለሳል፣ ሞገስሽ ይመለሳል፣ ጸሎት ይመለሳል፣ ቅድስና ይመለሳል። እንደ ቀለልክ እንደ ተደፈርክ አትኖርም። እግዚአብሔር ምስክሬ፣ ዛሬ ትንቢት መጥቷል። ዋንጫና ሜዳሊያ እየመጣ ነው። ምንድነው ስትለኝ ለጽድቅ ለሚኖሩ በቅድስና ለሚኖሩ የሽልማት አክሊል ከሰማይ እየመጣ ነው። ኧረ አንድ ሰው ጮ አሜን ይበለኝ። ከጎናችሁ ያለውን ሰው ተራ መሆን ፈልገሽ ተራ መሆን አትችይም በላ። አቤት አቤት አቤት! ጌታ እንዲህ እየተናገረኝ የሚዳቢያን መንፈስ ይመታል አለኝ። ይሄ ጉልበት የበላ፣ ጉልበትሽን የበላ መንፈስ፣ season ሽን የበላ መንፈስ እጃችሁ ከፍ አድርጉና ይመታል በለኝ። ቆይ ቆይ፣ ኢየሱስ ሐዋርያ ሥራ ላይ መሃላቸው ይላል እያወራቸው እያወራቸው የት ንገሩኝ እንጂ ምናቸው መሃላቸው ምን እያለ ምን አለ እያለ ምን አለ?
በደመና ምን አለ? ተወሰደ አይደል? ይኸው መላእክቶች መጡና ወሰዱት ይላል። ይኸው ከዚህ ፕሮግራም በኋላ በጓደኞች መሃል ትወሰዳለህ፣ ወደ ክብር ትወሰዳለህ በለው፣ ወደ ቅባት ትወሰዳለህ በለው። ተራ መሆን እንኳን ብትፈልጉ መሆን አትችሉም። እስኪ ዝም በል፣ መሆን አልችልም በሏል። ምን መሆን? ወደማትወርድበት ከፍታ ዛሬ ትወጣለህ። ስልክ እየደወሉ አያወርዱህም። ና እያሉ አያወርዱህም። ነይ እንጂ እያሉሽ አያወርዱሽም። ከዚህ በኋላ በኢየሱስም አውራጅ የጦቢያ የሰንበላጥ መንፈስ ከመንገድ ላይ ይመታ። እሺ ከኔ ጋር ይመታ በለኝ።